ላለፉት ብዙ ዘመናት በመግባባት ዙሪያ አንድ ነገር ላይ መድረስ አለብን እየተባለ ያም እየተገፋ እየተገፋ ሄደና ያለፈው ዓመት ግን ትልቅ turning point ነበር ለኢትዮጵያ ታሪክ። የለም መግባባት ያስፈልገናል። ስለዚህ ለመግባባት ሁኔታዎችን ማመቻቸት አለብን። ያንን ለማመቻቸት ደግሞ ይህንን የመግባባት ሂደት በስርዓት የሚመራ ተቋም ያስፈልገናል ብላችሁ እናንተ አመራሮች እና የኢትዮጵያ ሕዝቦች የአዋጅ ቁጥር 1265 2014ን በመንደፍ እንግዲህ ኮሚሽኑን እንዲቋቋም አድርጋችኋል። በዚያ መሰረት የካቲት 16 ጀምሮ የካቲት 14 ቃለ መሐላ ፈጽመን ስራችንን ጀምረን 11 ኮሚሽነሮች ስራችንን ጀምረን በመንቀሳቀስ ላይ እንገኛለን። የዚህ የምክክር ሂደት ውስጥ ዋናው ባለድርሻ አካል የኢትዮጵያ ሕዝቦች ናቸው። ይሄንን አዋጅ እጅግ በጣም የተለየ፣ ከሌሎችም ሀገሮች በጣም የሚገርም የሚያደርገው ይህንን አዋጅ ስትቀርጹና ስትሰጡን ምንድነው በአካታች በሆነ መልኩ፣ inclusive በሆነ መልኩ ማንም ኢትዮጵያዊ ማንም ኢትዮጵያዊት ወደኋላ ሳይተው፣ የትኛውም ብሔረሰብ ወይም ሕዝብም ሆነ ብሔር ወደኋላ ሳይተው፣ የትኛውም ባለድርሻ አካል የተደራጀም ሆነ ያልተደራጀ ወደኋላ ሳይተው ሁሉንም ባካተተ መልኩ ይሄ ውይይት መተግበር አለበት የሚል ነው መመሪያውና ወይም አዋጁና በዚያ መሰረት ነው። እና እንግዲህ ይሄንን እንዳለ ሆኖ ባለፉት ወራት ከተሰሩ ስራዎች አንዱ የዚህን የኮሚሽኑን የ3 ዓመት strategic እቅድ በባለሙያ ሰርቶ በየቀኑ ተከታትለው ኮሚሽነሮች ግብአት ሰጥተው ከባለሙያ ጋር በሚገባ ስራውን ሰርቶ የተለያዩ ባለድርሻ አካላት እንዲተቹበት ተደርጎ በመጨረሻም ወደ ሕዝብ ተወካዮች ምክር ቤት ቀርቦ የሕዝብ ተወካዮች ምክር ቤት አባላት እንዲያዩት ተደርጎ ተሻሽሎ የጸደቀ strategic እቅድ እንዲኖረን ማድረግ ነው። የዚህ የኮሚሽኑ ስትራቴጂያዊ እቅድ ወይም ርዕዩ እንደምታዩት እጅግ መሰረታዊ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ተፈጥሮ ማየት ነው። ጥያቄው በሚቀራችሁ 2 ዓመት ከ5 ወር ውስጥ ይህንን ታደርጋላችሁ ወይ ከሆነ መልሱ መሰረት እንጥላለን ነው። ስለዚህ የኢትዮጵያ ሕዝቦች እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ወደ መግባባት የሚደርሱበትን ይደርሳሉ፣ መሰረትም ይጥላሉ ነው። ስለዚህ ተልእኮ በሀገራችን ኢትዮጵያ መሰረታዊ በሆኑ ጉዳዮች ስለተፈጠሩ ልዩነቶችና አለመግባባቶች ሀገራዊ ምክክሮችንና ምክረ ሀሳቦችን በማቅረብ እና ተግባራዊነቱን በመከታተል ለሀገራዊ መግባባት ምቹ ሁኔታ መፍጠር ነው። በዚህ ሂደት ውስጥ የላቀ ሀገራዊ ምክክር ሂደት፣ ስትራቴጂያዊ አጋርነት፣ ትስስርና ብቃት እና የላቀ የማህበረሰብ ተሳትፎ ይጠበቃል። Strategic plan ኑን እቅዱን መስራትና ማጽደቁ ሂደቱ ጋራ ይሄ ኮሚሽን ስርዓት ያለው መዋቅር ያስፈልገዋል። ስለዚህ የኮሚሽኑ መዋቅር መኖር አለበት። 11 ኮሚሽነሮች ነን እና 11ዱንም ኮሚሽነሮች የሚመራ ምክር ቤት አለው በአዋጁ የተሰጠው። በዚያ ስር የዋና ኮሚሽነር፣ ምክትል ዋና ኮሚሽነር፣ ጽህፈት ቤትና ሌሎች ባለሙያዎች በዛ ስር ይካተታሉ። አጀንዳዎች በዚህ በውይይት ሂደት ውስጥ ወደ ህብረተሰቡ እንሄዳለን። ህብረተሰቡ ማንም ከማንም ሳንል፣ ልሂቅ እስከ ደቂቅ ሳንል አጀንዳ ከህብረተሰቡ ይሰበሰባል። ያ ከህብረተሰቡ የተሰበሰበ አጀንዳ በየደረጃው ይመጣ ይመጣና ከተሰበሰበ በኋላ ወደ ምክር ቤት ይመጣል። ምክር ቤቱ ይሄ የቀረቡትን አጀንዳዎች በሙሉ sift አድርጎ ወይም ደግሞ ለይቶ ከሌሎች ባለድርሻ አካላት በአማካሪነት በሚገኙበት መጨረሻ ላይ የሚሆነው ምንድን ነው? የአስፈላጊ የሆኑ እጅግ መሰረታዊ የሆኑ አጀንዳዎች የትኞቹ ናቸው የሚለውን ለይቶ ለተለያዩ level ኦች ውይይት ማዘጋጀት ነው። ስለዚህ ለምሳሌ ይሄ አጀንዳ አገራዊ ከሆነ የሀገራዊ አጀንዳ በሁላቸውም ተወካዮች አማካኝነት በፌዴራል level ይካሄዳል። ይሄኛው አጀንዳ በ region ደረጃ የሚያልቅ ከሆነ የሚተው አይደለም፣ ወደኋላ በ region እንደዛ እያለ አንዳንዱ አጀንዳ በወረዳ ሊያልቅ ይችላል። ስለዚህ ወረዳው መስተዳድር ከህብረተሰቡ ጋር ያንን ተወያይቶ የሚፈታው ሊሆን ይችላል። Continuous የሆነ training አለ። Training የ awareness creation ለህዝባችን በየደረጃው አንድ፣ ሁለተኛ training ለአወያዮቻችን ምክንያቱም ውይይት አለ፣ መሀል ላይ አወያዮች አሉ፣ ከጎን conveners ወይም አመቻች የምንላቸው አሉ። ስለዚህ እነኚህ ሶስቱ አወያዮችም convener ኦችም የራሳቸውን የስልጠና ዘርፍ ስልጠና ያስፈልጋቸዋል። ስልጠናው ብቻ አይደለም፣ ስርዓትን በትክክል መዘርጋት አለበት። ያ ስልጠና እነኛ ድንጋጌዎች መተግበራቸውን የሚያይ ክፍል ይኖራል። ስለዚህ እንደምታዩት የጥናትና የአሰራር ስርዓቶችና ስልጠና ዘርፉ በስሩ የህጎች እና አሰራር ስርዓቶች ቡድን አለው፣ የጥናት ቡድን አለው። አዋጁ ጥናትንም ስለሚያጠቃልል አወያዮችና conveners የሚመረጡት ልክ እኛ በተመረጥንበት አካሄድ ነው። የአካባቢው ሰዎች ናቸው። የአካባቢውን ቋንቋ፣ የአካባቢውን ባህል የሚረዱ ናቸው። ያ በዚያ እንዳለ ሆኖ ግን በትክክል በተቻለ መጠን ገለልተኛ እና በተቻለ መጠን ተአማኒ መሆን መቻል አለባቸው። ሚዲያና ኮሚኒኬሽን outreach ላይ፣ ተደራሽነት ላይ ትልቅ role አላቸው። ሚዲያና ኮሚኒኬሽን በስርዓት ካልተመራ፣ በስልጠና ካልተመራ አንዳንድ ጊዜ የሚሰጡ ዜናዎች በጣም አበላሺዎች ሊሆኑ ይችላሉ። ስለዚህ ኢትዮጵያችን በአሁኑ ሰዓት የሚያስፈልጋት የሚያገናኘን cement የሚያደርገን ነገር ነው እንጂ ትናንሽ ነገሮችን እየነቀሱ የሚያከፋፍለን ነገር ሊሆን አይገባም። ስለዚህ የውይይት ጽንሰ ሀሳብ ምንድን ነው? ታች እስካለው ብሔረሰብ፣ ታች እስካለው ህዝባችን እስኪወርድ ድረስ ምን ነገር ነው የሚያካትተው? መብታቸው የት ድረስ ይሄዳል? የሴቶች መብት ምን ይመስላል? በንግግራቸው ሂደት ምን ምን ነገሮች መሆን መካተት አለባቸው? ይሄ awareness creation ይዞ መብታቸውንም ጭምር በትክክል ተደራሽ በሆነ መልኩ በየአካባቢው ቋንቋ መድረስ አለበት ብሎ ኮሚሽኑ ያምናል። ለዚህም ነው እንግዲህ ሚዲያና ኮሚኒኬሽን ትልቅ ቦታ የተሰጠው። አጀንዳ ሰብስበናል። በመጀመሪያው phase ላይ ተወያዮችን ለይተናል። አወያዮችን አሰልጥነናል። Convener ኦችን አመቻቾችን አዘጋጅተናል። አጀንዳ ሰብስበናል። Filter አድርገናል ከላይ። ከዛ በሚቀጥለው phase ላይ ውይይት እናካሄዳለን። ስለዚህ ውይይቶቹ እንዳልኩት ዞን፣ region እና ፌዴራል level ላይ የሚለው በተለያየ ሁኔታ የሚካሄዱ ይሆናል፣ ውጭ ሀገሩን ጨምሮ ማለት ነው። ስለዚህ ከነኚህ የሚገኙ የመግባባት ሀሳቦች በሙሉ ይሰባሰቡና ወዴት ነው የሚመጡት? ከተሰባሰቡና ከተሰነዱ በኋላ ወደ ተከበረው የህዝብ ተወካዮች ምክር ቤት ነው። ምክንያቱም እኛ ተጠሪነታችን ለህዝብ ተወካዮች ምክር ቤት ነው። ይሄው ስራው። እነኚህ የተሰነዱ document ኦች ስንት ነው የሚሄዱት? ወደ implementing ተቋሙ ነው፣ መንግስት ነው። ስለዚህ ይሄንን መንግስት ሆይ ህዝባችንን በዚህ በመግባባት በደረሰበት መሰረት ይሄንን ስራ ብለዋል ወደ መንግስታችን፣ ስለዚህ ወደ እናንተ እናመጣለን። ከዛ በኋላ ያለውን ነገር እናንተ መተግበራችሁን፣ ከፍተኛ የመንግስት አመራር መተግበራችሁን የመከታተል ኃላፊነት የዚህ የኮሚሽኑ ስራ ይሆናል። ሂደቶች ከህዝብ መነሳት ስላለብን የተለያዩ potential stakeholder ኦችን ወይም ባለድርሻ አካላትን መርምረን ማግኘት ስለነበረብን በየደረጃው ሁሉንም የማህበረሰብ፣ ሁሉንም ባይሆን ተወካዮች ሊሆኑ የሚችሉ የማህበረሰብ ክፍሎችን ለማግኘት ሞክረናል። እንግዲህ በዚህ ሁሉ ሂደት ግን እዚህ ህዝብ ተወካዮች ምክር ቤትና ፌዴሬሽን ምክር ቤት እየመጣን በየጊዜው የህዝብ ተወካዮቻችንን ግብአት በየጊዜው ስንወስድ ቆይተናል። በቀጣይ የሚከናወኑ ተግባራት አሁን የተጀመሩት የዝግጅቱ ማገባደጃዎች ይሆናሉ ተብሎ የሚታሰበው አንደኛ የምክክር ተሳታፊዎችን መለየት ነው። ሁለተኛ ድጋፍ ሰጪ መዋቅሮችን ማቋቋም ነው። ድጋፍ ሰጪ መዋቅሮች እነማን ናቸው? የአካባቢ civic society ይኖራሉ። የተለያዩ ሃይማኖት ተቋማት፣ የ elderly associations እና የመሳሰሉቱ፣ የሴቶች እና የመሳሰሉት ተቋማት እነኚህን በሚገባ መጠቀም እንዳለብን ይገባናል። እዚህ ውስጥ ሊጠቀስ ከሚገባውና አንዱ የ institutions of higher learning የምንላቸው እነኚህ የከፍተኛ ትምህርት ተቋማት የምንላቸው ናቸው። ብዙዎቹ በእርግጠኝነት ወደ 45 እስከ 50 ዩኒቨርሲቲዎች አሉ። Almost ሁሉም ክልሎች ዩኒቨርሲቲዎች አሏቸው እና አንዳንዶቹ ዞኖችም ሳይቀር ዩኒቨርሲቲዎች ይኖሯቸዋል። እና እነኚህንን ተቋማት facility ያቸውን የመሳሰለውን እና ሰዎቹን ጭምር፣ ምክንያቱም ወጣቱ major stakeholder ስለሆነ እና የተማሩትም አመራር ላይ ያሉትም መምህራን ሌሎቹ stakeholder ኦቻችን ስለሆኑ ያለውን facility የመጠቀም ሁኔታ በትክክል መኖር አለበት።
በአምስት ተያያዥነት ባላቸው ጉዳዮች መካከል ሚዛን መጠበቅ እጅግ በጣም አስፈላጊ ነው የሚል እምነት አለኝ። አንደኛው በፍጥነትና በጥራት መካከል ያለን ጊዜ በጣም ውስን ነው። መፍጠን እንዳለብን ያው 2 ዓመት ተኩል ነው የቀረው፣ ግን ጥራትን ደግሞ compromise ማድረግ የለብንም ማለት ነው። ስለዚህ ከዚህ አንጻር ኮሚሽኑ ብቁ ዝግጅት ማድረግ ጀምሯል። አጠናክሮ ይቀጥል። ሌሎቻችን ደግሞ በኮሚሽኑ ስትራቴጂ የ3 ዓመት strategic እቅድ መሰረት የድርሻችንን መወጣት፣ መተባበር በሚገባን፣ መደገፍ በሚገባን ቦታ ላይ ሁሉ ለመተባበር ለመደገፍ ዝግጁ መሆን መቻል አለብን። ከ expectation አንጻርም የተነሳው በደንብ manage ማድረግ ይጠይቃል ማለት ነው። So ይህም በደንብ ሚዛን መጠበቅ፣ መፍጠን የሚገባን ቦታ ላይ መፍጠን፣ ጥራትን ደግሞ compromise ማድረግ የለብን የሚለውን ማየት ይጠይቃል። ሁለተኛው አሳታፊነትና ውጤታማነት መካከል አጠቃላይ ሂደቱ አካታች መሆን አለበት፣ አሳታፊ መሆን አለበት፣ ደግሞም effective መሆን አለበት፣ ውጤታማ መሆን መቻል አሉ። መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ለመፍጠር የሚያስችል መሆን አለበት። የሀገረ መንግስቱን ሕልውና በሚፈታተኑ ጉዳዮች ላይ ዘላቂ መፍትሄ ለመስጠት የሚያስችል መሆን መቻል አለበት ማለት ነው። So አለመግባባት ወይም ልዩነት ባለባቸው ጉዳዮች መሰረታዊ መንስኤ ላይ ያተኮረ ውይይት በማድረግ ቅድም የምክክሩ ፋይዳ ነው ባልነው ላይ የተሳካ ነገር ለመፈጸም በደንብ ማየት ይኖርብናል ማለት ነው። ስለዚህ ማሳተፍ አለብን፣ ደግሞ effectiveness ኡም እያየን መሆን መቻል አለብን። ለማሳተፍ ብለን አጠቃላይ ሂደቱን ውጤታማ ማያደርግ ወይም ብዙም እሴት በማይጨምር፣ value add በማያደርግ ጉዳይ ላይ ደግሞ ጊዜ ማባከን አያስፈልግም። ስለዚህ በዚህ መልኩ ማየት ጠቃሚ ነው የሚል ሀሳብ አለኝ። ሶስተኛው ሚዛን መጠበቅ ያለብን በኮሚሽኑ ሚናና በሌሎች ባለድርሻ አካላት ሚና መካከል፣ የኮሚሽኑ ተልዕኮ በአዋጁ በግልጽ ተቀምጧል። በሂደቱ ደግሞ በርካታ አካላት ድርሻ አላቸው፣ ሚና አላቸው። ስለዚህ ኮሚሽኑ ዋናውን ተልዕኮ ይዞ ሌሎችንም እያሳተፈ፣ በሌሎች ምክንያት ደግሞ ኮሚሽኑ በተያዘለት ጊዜ ውስጥ ኮሚሽኑ ሚናውን እንዳይወጣ፣ ኃላፊነቱን እንዳይወጣ እንቅፋት እንዳይሆኑ በደንብ ሚዛን መጠበቅ ያስፈልጋል ማለት ነው። So ዋናውን ጉዳይ በአግባቡ ይዞ ሌሎች በልካቸው የሚሳተፉበት፣ በዚህ ሂደት ደግሞ መንግስትም ሚናውን መርህን በጠበቀ አኳኋን እላፊ ሳይሄድ የድርሻውን የሚያበረክትበት ሁኔታ መፍጠር ያስፈልጋል። ቅድም እንደተባለው በክልል ደረጃ የሚደረጉትም በአጠቃላይ ሀገራዊ ምክክሩ ማዕቀፍ መሆን መቻል አለበት ማለት ነው። በዛ እቅድ ላይ የተመሰረተ ኮሚሽኑ በሚያስቀምጠው አቅጣጫ መሰረት መሄድ አለበት። ኮሚሽኑ በሚያስቀምጠው አቅጣጫ መሰረት ነው ከሀገር አቀፍ ደረጃ በታች ያሉ ሂደቶች በሙሉ መደረግ ያለባቸው። በየደረጃው የሚደረጉት ደግሞ አጠቃላይ ለምክክሩ ውጤታማነት ያላቸው ድርሻ አስተዋጽኦ እየታየ መሄድ መቻል አለበት ማለት ነው። አራተኛው በደንብ ሚዛን መጠበቅ ያለብን በአካታችነትና በብቃት መካከል፣ ኮሚሽኑ ተልእኮውን ለመወጣት ሲል በየደረጃው የሚያዋቅራቸው መዋቅሮች ይኖራሉ። የሰው ኃይል ይቀጥራል። አጠቃላይ ተቋሙ በየደረጃው የሚቋቋሙ አደረጃጀቶች ኢትዮጵያን ቢመስሉ ሁላችንም ደስ ይለናል፣ መምሰልም አለባቸው። ደግሞ ብቃትም እየታየ ሊሄድ ይገባል ማለት ነው። ስለዚህ ካለን ውስን ጊዜ አኳያ inclusivity ንም እያረጋገጥን ግን በደንብ ብቃትም እየታየ ሊሄድ ይገባል ማለት ነው። እንዲህ ለማሳተፍ ብለን የምናሳትፍበት ሁኔታ አይኖርም። ያን የሚሰጠውን ኃላፊነት በብቃት ሊወጣ የሚችል አካል ሊሆን ይገባል ማለት ነው። So ይህንን በደንብ ማየት ይጠይቃል። የመጨረሻው በሀገራዊ ምክክር ብለናል። ሀገር በቀል የሆነ ለኢትዮጵያዊ ችግር ኢትዮጵያዊ መፍትሄ ለማበጀት ነው ይህን ሂደት የጀመርነውና በሀገር በቀል ምክክርና በውጭ ድጋፍ ላይ ደግሞ በደንብ ሚዛን መጠበቅ ያስፈልጋል። እንደ ገዢ ፓርቲ፣ እንደ ብልጽግና ፓርቲ ከአካታች ሀገራዊ ምክክሩ ጋር በተያያዘ የአራት መ አቅጣጫዎች ነው የምንከተለው። አራቱ መ የምንለው የመጀመሪያው መረዳት ነው። አካታች ሀገራዊ ምክክር ምንነቱን፣ ፋይዳውን እና በቀጣይ ከማን ምን ይጠበቃል የሚለውም፣ በተለይም ደግሞ ከገዢ ፓርቲ ከመንግስት ምን ይጠበቃል የሚለውን በአግባቡ መረዳት ነው። ከዚህ አንጻር እንደ ብልጽግና ፓርቲ ስለ አካታች ሀገራዊ ምንነቱ፣ ሀገራዊ ምክክሩ ምንነትና ፋይዳ ብዙ ተወያይተናል። ሚናችን ምንድን ነው የሚለውንም ለመረዳት ሞክረናል። በዛሬው ዕለትም ከቀረበው አንጻር ብዙ የተረዳ ነው አለ። በቀጣይም ይህንን የምናስቀጥል ይሆናል ማለት ነው። ሁለተኛው የምንለው መደገፍ ነው። አካታች ሀገራዊ ምክክሩ ዓላማውን እንዲያሳካ የኢትዮጵያ ሀገራዊ ምክክር ኮሚሽን የተሰጠውን ተልዕኮ፣ ተግባርና ኃላፊነት በውጤታማነት እንዲወጣ በዚህ ሂደት ውስጥ ሚና ያላቸው አካላት በሙሉ ሚናቸውን በውጤታማነት እንዲወጡ መደገፍ ነው። ስለዚህ እንደ ገዢ ፓርቲ ለመደገፍ ቁርጠኛ ነን። እስካሁን ባለው ሂደትም ከገዢ ፓርቲ ከምንመራቸው የፌዴራልና ክልል መንግስታት የሚጠበቁ ድጋፎችን ለመስጠት ጥረት አድርገናል። በቀጣይም አጠናክረን የምንቀጥል ይሆናል። ሶስተኛው እና እንደ አቅጣጫ የያዝነው መሳተፍ ነው። እንደ አንድ ባለድርሻ አካል በአካታች ሀገራዊ ምክክሩ አጀንዳ ሊሆኑ ይገባሉ ብለን የምናስባቸው መሰረታዊ ጉዳዮች እንደ አንድ ተሳታፊ ሀሳብ ማቅረብ፣ በሚዘረጋው የውይይት ስርዓት መሰረት በውይይት ላይ መሳተፍ፣ እጅግ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ ሀገራዊ መግባባት ለመፍጠር ይረዳሉ ብለን የምናስባቸውን ምክረ ሀሳቦች እንደ አንድ ባለድርሻ፣ እንደ አንድ ተሳታፊ ማቅረብ እና ሌሎችም የእኛን ተሳትፎ የሚሹ ጉዳዮች ላይ በንቃት ለመሳተፍ ዝግጁ ነን። በዚህ አግባብ ነው ወስደን አካታች ሀገራዊ ምክክሩ እንዲሳካ መሳተፍ ያለብን ምንለው። አራተኛው እና የመጨረሻው መተግበር ነው። በአካታች ሀገራዊ ምክክር ሂደት ተወያዮች በቀጣይ በተቀመጠው methodology መሰረት በሚፈጠሩ ውይይት መድረኮች፣ የምክክር መድረኮች ላይ ውይይት ተደርጎባቸው የጋራ መግባባት የሚፈጠርባቸው፣ እንደ ውሳኔ የሚታዩ ጉዳዮች እና እኛን የሚመለከቱትን ጉዳዮች በአግባቡ ተቀብሎ ተግባራዊ ማድረግ ነው።
የኮሚሽን ብቻው አይደለም ይሄ ተግባራዊ ወይ ደግሞ ይሄ ኃላፊነት የሚወጣው፣ የሁሉ ባለድርሻ አካላት ተሳትፎና እገዛ ያስፈልጋል የተባለው ትክክል ነው ማለት ነው። በተለይ ደግሞ እንደ ገዢ ፓርቲም ይሁን እንደ መንግስት በየደረጃችን ያለን የመንግስት አካላት ለዚህ ምክክር ኮሚሽን ተግባርና ኃላፊነት ወይም የተሰጠውን ተልዕኮ በአግባቡ ለመተግበር በጣም ከፍተኛ ኃላፊነት አለብን ብዬ ወስዳለሁ ማለት ነው። ስለዚህ ይህን ኃላፊነት መወጣት ማለት ለሀገራችን ቢያንስ አስተዋጽኦ እናደርጋለን ማለት ነው። የሀገራችን ጸንታ እንድትቆይ ማድረግ የምንችልበት እድል እንፈጥራለን ለማለት ነው። ኮሚሽኑ በሚያደርጋቸው schedule ኦች ወይም በሚያስቀምጣቸው መርሃ ግብር መሰረት ከኛ ክልል አኳያ እንትን ሲያደርግ እኛም እንደ ክልል መንግስት በወረዳ ደረጃ የሚካሄድ መድረክም ይሁን በክልል፣ በዞን ወይ ደግሞ በሀገር ደረጃ በማዕከል ደረጃ የሚደረጉ ምቹ ሁኔታ በመፍጠር መላክም መድረኮችም በማዘጋጀትም እና ተሳታፊዎችም እንደ መንግስትም መልምለን እዛ ላይ በንቁ ተሳትፎ እንዲያደርጉ ማካሄድ ያስፈልጋል። ይሄን መድረክ ያው በየደረጃው የፋይናንስ ችግር ሊያጋጥም ይችላል። የተለያዩ ነገሮች ግን ይሄንን እያመቻቸን ቅድሚያ ልንሰጣቸው የሚገቡ ጉዳዮችም እየለየን ቅድሚያ እየሰጠን የምንሰራበት ሁኔታዎች መፍጠር ያስፈልጋል የሚል እምነት ነው ያለኝ።
ኮሚሽኑ አገራዊ ተቋም ነው። በማንኛውም ክልል እስከ ቀበሌ ድረስ የሚፈልገው ስራ ማከናወን እንደሚችልና እዛው ስራው ለማከናወን በሚሄድበት ጊዜ የክልል መንግስታት በሁሉም ነገር መደጋገፍ፣ መተባበር እንዳለባቸው የተቀመጠበት ሁኔታም በመኖሩም በሰላምም በጸጥታም ጉዳዮች እኛ እንደ ክልል ኮሚሽኑ ወደኛ በሚመጣበት ጊዜና የሚያከናውኑት ስራዎች እኛም እንደ ፓርቲም እንደ ክልል መንግስት ወይንም እንደ መንግስት ማንኛውም ድጋፍ ማድረግ እንደምንችል ያንም እንደገለጽ ነው። ዛሬም በዚሁ መገለጽ እንፈልጋለን።
በህዝቦች ምክክር፣ በህዝቦች ነጻ ተሳትፎ እና በህዝቦች ይሁንታ ነገሮች እልባት እንዲያገኙ ማድረጉ በጣም ተገቢነት ያለው ስለሆነ ይህንን አይነት አካሄድ እንከተላለን ያላችሁት በጣም ተስማሚና የተረዳነው ጉዳይ ነው። ለዚህም በእኛ በኩል የሚሆነውን ልናደርግ እንፈልጋለን፣ እንችላለን፣ ወይም ኃላፊነታችን ለመወጣት በጣም ዝግጁ መሆናችንን ለማንሳት ነው። ኮሚሽኑ ይሄ ስራ በሚሰራበት ወቅት በጣም ብዙ staff እንደሚፈልግ ተረድተናል። ከጊዜውም አኳያ አጭር ጊዜ ነው። ሁሉንም corner ተደራሽ እናደርጋለን። እኔ ተረስቻለሁ፣ እኔ ተገፍቻለሁ፣ እኔ አልተደመጥኩም የሚል የትኛውም አካባቢ የትኛውም ማህበረሰብ እንዳይኖር በምንፈልግበት ወቅት ወደዛ ደግሞ ተደራሽ ለመሆን የሰው ኃይሉ በጣም አስፈላጊ እንደሆነ ይታመናል። ይህንን ለማድረግ በኮሚሽኑ ብቻ የሚጣል ስላልሆነ በየደረጃው ያለው የመንግስት አካል ይሄን የማመቻቸትም ሙሉ ኃላፊነት እና ዝግጁነት እንዳለ ማንሳት እፈልጋለሁ።
በሂደቱ ውስጥ አጀንዳ ቀረጻም ይሁን ሌሎች ውይይቶችን መድረኮችን በማመቻቸት መግባባት ለመፍጠር የሚያስችሉ ሀሳቦችን ከማመንጨት በዛ ሂደት ውስጥ በሚደረጉ ውይይቶች ውስጥ ንቁ ተሳታፊ ቅድም ክቡር አቶ ደም እንደገለጹ መሆን እንዳለብን ይሰማናል። ይሄ የኛ ትልቁ ኃላፊነት ግዴታም ውዴታችንም መሆኑን አጥብቀን እንረዳለን። ከዚህ ውጪ ምናልባት በክልል ደረጃ ላይ አንዳንድ የሀገራዊ ምክክር ኮሚሽን ሂደትን ሊያደናቅፉ የሚችሉ ጉዳዮች፣ ትንንሽ ኩርሾች ካሉ ቀድመን በመፍታት ለምክክር ኮሚሽኑ የተሳለጠ የተመቻቸ environment መፍጠርም እንደዚሁ የኛ ኃላፊነት ይሆናል የሚል እምነት አለኝ። ከዚህ ውጪ ምናልባት ይሄ ሂደት resource consume የሚያደርግ ነው። በዚህ ሂደት ውስጥ ከታችኛው መዋቅር ጀምሮ ውይይቶች፣ ምክክሮች በተለያየ ደረጃ የሚከናወኑ ናቸው። በዛ ሂደት ውስጥ አቅማችን በፈቀደ መጠን ተሳታፊ ሆነን የምክክር ኮሚሽኑን የምናግዝበት ሂደቶች ይኖራሉ።
የኮሚሽኑን impartiality እና independent በጠበቀ መልኩ አስፈላጊውን ድጋፍና እገዛ ለማድረግ ይህ ኮሚሽን የተጣለበትን ከፍተኛ ኃላፊነት ልዩነቶችን የመፍታት፣ ሀገራዊ መግባባትን የመፍጠር፣ ይሄ ደግሞ በቀጣይ ለሀገራችን የፖለቲካ መረጋጋት በጣም ወሳኝ ስለሆነ አስፈላጊውን ድጋፍና እገዛ ለማድረግ በዚህ አጋጣሚ ለመግለጽ ነው። ይህ ስራ እንግዲህ በተሳካ ሁኔታ እንደሚፈጸምም ያው እምነታችን የጸና ነው። እስካሁን ባለው አካሄድም ጥሩ ስራዎች፣ ጥሩ እንቅስቃሴዎች እንዳሉ እናምናለን። ስለዚህ የኛ priority ነው ብለን ነው እኛ የምንወስደው።
በየደረጃ ያለው መዋቅር በሚሰጠው አቅጣጫና እቅድ መሰረት ያሉትን ነገሮች ለመተግበር ዝግጁ ነን የሚለውን ለማንሳት ነው። ሁለተኛው ጉዳይ ከአጠቃላይ ይሄ ምክክር ጉዳይ ከሰማይ በታች ያለው ነገር ሁሉ address ያደርጋል የሚል expectation፣ የ expectation management properly መሰራት አለበት። መሰረታዊ የሆኑ የኢትዮጵያን መጻኢ ዕድሎች የሚፈቱ፣ የኢትዮጵያ የሚፈቱበት ማዕቀፎች የሚቀመጡበት እና ኢትዮጵያ የምትፈልገውን ህልሞች የምታሳካበት፣ የምትጓዝበት ጎዳና የሚቀየስበት ስለሆነ በዛ ልክና መሰረት ያለውን expectation manage ማድረግና ወደ ታች ማውረድ ነው። ይሄ ሁለተኛውን ማንሳት የምፈልገው ነው። ሶስተኛው እንግዲህ የምክክር ባህል አለ። ሁሉም ብሔር ውስጥ፣ ሁሉም አካባቢ የኢትዮጵያኖች ባህል ነው አለን። ይለያያል፣ የተለያየ አይነት አለው። ያንን በህዝብ ውስጥ ያለውንም እሴት በደንብ ከተጠቀም፣ ቅድም ፕሮፌሰር እንዳነሱትም የ elite ኦች መወያያ መድረክ ሳይሆን የመላ ኢትዮጵያን መወያያ መድረክ እንዲሆን ካደረግነው ቢያንስ አንድ ትውልድ፣ ሁለት ትውልድ ወደፊት ደግሞ ይዞ የሚሄድ፣ በተቀየረ መሰረታዊ ነገሮች ላይ ወደፊት ሊያንደረድር የሚችል ነገር ሊቀመጥ ይችላል እና ባህሎቹን፣ እሴቶቹን maximum በየደረጃው መጠቀም ነው።
በሃይማኖት ላይ የተመረኮዙ፣ በብሔር ላይ የተመረኮዙ፣ በፖለቲካ አስተሳሰብ ላይ የተመረኮዙ፣ በታሪክ ላይ የተመረኮዙ ብዙ ክፍፍሎች አሉ። ነገር ግን የትኞቹ ናቸው አሁን ላለው የፖለቲካ መከፋፈልና ላለው የ violent political culture ትልቁን ሚና የሚጫወቱት በሚለው ላይ ኮሚሽኑ ካለው ጊዜ አንጻርም አይቶ የአጀንዳ ቀረጻና መረጣ ላይ ትኩረት መደረግ አለበት የሚል እንደ ሀሳብ የማቀርበው፣ ያንን ደግሞ ወደ መሬት አውርዶ ቶሎ መንግስትም የፖለቲካ ፓርቲዎችም የሚያስቡትን አንዳንድ ስራዎች facilitate የሚያደርግ ስራ መሰራት አለበት እንጂ comprehensive ለመሆን ተብሎ በኋላ መጣበብ እንዳይመጣ የሚል አንድ ሀሳብ ለማቅረብ ነው። ሁለተኛው ማንን ነው የምናወያየው የሚለውን ከመጀመሪያው ግልጽ ቢሆን፣ ቅድም ሌሎችም ክቡር አቶ ሽመልስም የተናገረው expectation management ን ይረዳል። ማንን ነው የምናወያየው? ፖለቲካ ፓርቲዎችን ነው? ብሔሮችን ነው? ክልሎችን ነው? Elite ኡን ነው? Rank and file ኡን በሁሉም ደረጃ ያለው የህብረተሰብ ክፍልን ነው የሚለውን ከመጀመሪያው ካለው resource አንጻርም ካለው ጊዜ አንጻርም ታይቶ ማወያየቱ ጥሩ ይመስለኛል።
አዲስ አበባ ማለት ኢትዮጵያ ማለት አዲስ አበባ ማለት ነው። አዲስ አበባ ማለት ኢትዮጵያ፣ ኢትዮጵያ ደግሞ በአሁኑ ሰዓት የምስራቅ አፍሪካ ዋና ከተማ፣ የኢጋድ የአፍሪካ ዋና ከተማ፣ የአፍሪካ ህብረት፣ UNs፣ የተባበሩት መንግስታት ኢኮኖሚ ኮሚሽን፣ ሌሎችም center ነው። ስለዚህ ከዚህ አንጻር ሲታይ እነዚህ ሁሉ ታሳቢ ያደረገ እንዲያግዙን በሌላ እንግዲህ እንዳይረዱ aware የማድረግ ስራ ከአሁኑ ቢታሰብበት ጥሩ ነው የሚል ሀሳብ አለ። ይህን ያነሳው ደግሞ ያለ ምክንያት አይደለም። አንዳንድ ያየሁት ከግንዛቤ አንጻር ያየሁት ነገር፣ በተለይ ይሄ ምክክር ኮሚሽኑ ጋር ያየሁት ነገር ምንድን ነው? አንዳንዶቹ በስጋት የማዩበት ሁኔታ አለ። በተለይ እንደ አመራር፣ እንደ ኢትዮጵያውያን፣ እንደ ዲያስፖራ ትልቁ ነገር ትኩረት ልናደርግበት የሚገባ ምንድን ነው? እሱ ይሳካል ወይ የሚል ተደጋጋሚ ጥያቄዎች ቀርቦልኛል። ይሳካል ብለህ ታስባለህ ወይ የሚል የሚያነሱበት angle እንዳየሁት ደግሞ ይህንን ምክክር ኮሚሽኑ የሚያዩት ከጁንታ ጋር አያይዞ የሚያዩበት ሁኔታ ነው ያየሁት። ቁንስል ነው። ከአንድ angle ብቻ የሚያዩበት ሁኔታዎች እንደ ክፍተት አይቼዋለሁ እና ከዛ በላይ ነው የሚል ነገር ለማስረዳት ብዙ ሙከራዎች አድርገናል እና በዚህ ላይ አሁን ትልቅ ስራ ይጠይቃል።
አንዳንድ ጥያቄዎች ተነስተዋል። ትንሽ ነገር ልበል። በተለይ ዲያስፖራውን በተመለከተ የቀረበ ነገር አለ። ትክክለኛውን ቁጥር ይሄ ነው ባልልም ቢያንስ በርካታ ሚሊዮኖች ኢትዮጵያውያን በውጭ ይኖራሉ። መካከለኛው ምስራቅ ይኖራሉ፣ በሰሜን አሜሪካ ይኖራሉ፣ በአውሮፓ ምዕራብና መካከለኛና ደግሞ ደቡብ አፍሪካ ብዙ ይኖራሉ። እስያም እንደተጠበቀ ሆኖ ነው እና የእነኝን አካባቢዎች map እያደረግን ነው። Map ስናደርግ ከፌዴራል ውጭ ጉዳይ ሚኒስቴር፣ ከኢትዮጵያ የዲያስፖራ ኤጀንሲ እና በቀጥታ ሊያግዙን ከሚችሉት ሰዎች ጋር በመሆን ለጊዜው map እያደረግን እያንዳንዱን constituency ተከትለን እያንዳንዱ inclusive መሆን አለብን ከተባለ የእኛ ሴቶች መናገር መቻል አለባቸው። ምናልባት ቅጠል ሻጮች እናቶቻችን የእነሱ አጀንዳ እዛው በወረዳው ሊያልቅ የሚችል ይሆናል፣ አይታወቅም። ወደ ሀገር የሚመጣ እስካላቸው እሱን ignore ማድረግ አለብን simply because ቅጠል ሻጮች ስለሆኑ ወይም ሸክላ ሰሪዎች ስለሆኑ። ስለዚህ ይሄ ነው እንግዲህ አዋጁ የሰጠን ትልቅ ኃላፊነት ቀደም ብዬ ያልኩትና ስለዚህ የዲያስፖራ በደንብ properly mapped መሆን እንዳለበት እናውቃለን። ከኢትዮጵያን ዲያስፖራ ኤጀንሲ ጋር እንዳልኩት ከሌሎች ተቋማት ጋር ይህን እየሰራንበት ነው ያለ ነው። ቀደም ብዬ እንዳልኩት parallel የሚሄዱ ስራዎች ናቸው እነኚህ፣ እናውቃለን። ቀደም ብዬ እንዳልኩት ብዙ ብዙ ይህንን በጉጉት የሚጠብቁ Ethiopians in the diaspora እንዳሉ እናውቃለን። መጽሐፍ ጽፈው የላኩልን፣ የጻፉትን መጽሐፍ የላኩልን አሉ። በዚያ ላይ ያደረጉትን ጥናት የላኩልን አሉ። ምን እናግዛችሁ የሚሉ አሉ። እና ይህንን በምናይበት ጊዜ ይሄ እንግዲህ በየደረጃው በትክክል የምናየው ነው የሚሆነው። እያንዳንዱ ክልል እኮ የራሱን ውይይት ነው የሚያካሂደው። እኛ facilitate እናደርጋለን እንጂ በራሱ ቋንቋ የራሱን አጀንዳ ቀርጾ ይወያይ ይወያይና በዛ በሶማሌ ወይም አፋር ወይም በአማራ ክልል የሚያልቀው ነገር እዛው ያልቃል። ነገር ግን sifted እየሆነ ይመጣና ወደ ፌዴራል የሚመጣው ነገር አገራዊ የሆነውን ነገር ግን ወደዛ የሚመጣበት ሁኔታ ነው የሚኖረው። እና ይሄንን ከክልሎችም ከእናንተ፣ ለዚህም ነው አመራሩ የምንፈልገው፣ ከእናንተ ጋር እየተመካከርን የምናደርገው ይሆናል።
እያንዳንዷ ስራ የምትመራው በተቀመጠ structured በሆነ የአሰራር ስርዓት ነው። ለምሳሌ ተሳታፊ እንዴት ይለያል የሚለው አሰራር ስርዓት አለው። ተሳታፊው የሚለይበት ማለት ነው። አሁን ስለ አካታችነት ስለተለያዩ ማህበረሰብ ክፍሎች ብዙ ነገር አንስተናል። እነዚህ ማህበረሰብ ክፍሎች እንዴት ይወከላሉ የሚለው የአሰራር ስርዓት አለው ማለት ነው። ያችን ተከትለን ነው የምንሄደው ማለት ነው። የሚያወያየው ማን ነው? የሚያወያየው ሰው እንዴት select ይደረጋል የሚለው የራሱ ደግሞ እሱ ራሱን የቻለ አሰራር ስርዓት አለው ማለት ነው። የሚያወያየው ሰው ማን እንደሚሆን፣ የሚወያየው ማን ነው? የሚያወያየው ማን ነው? ያ ይቀመጣል አለው፣ አሰራርም አለው ማለት ነው። Structured በሆነ guideline እና መመሪያ የሚፈጸም ነው ማለት ነው። ይሄ የህዝቡ መሆኑን፣ ሀሳቡ ገለልተኛ ነፃ መሆኑን፣ አሳታፊ መሆኑን፣ ዴሞክራሲያዊ መሆኑን በደንብ ensure እያደረግን መሄድ ስለሚጠይቅ ማለት ነው። ተጋላጭ እንዳይሆን ማድረግ ስለሚጠይቅ ያን አድርገን መሄድ ስላለብን ያቺ አሰራር አለ። አሰራር ስርዓቶቹን ተከትለን ያን parallelly የሚሄዱ ጉዳዮችን በአሰራር ስርዓት and ክልሎች ውስጥ የተለያዩ ውይይቶች ሊካሄዱ ይችላሉ። ግን ወደዚህኛው ስርዓት ውስጥ ስናመጣ ሀገራዊ ምክክር ኮሚሽኑ national dialogue ኡን በሚመለከት ባሉ ጉዳዮች ላይ በተቀመጠው ስርዓት ነው የሚመራው ማለት ነው። ያን አድርገን ወደ ላይ እናመጣለን ማለት ነው። So ይሄ ነው በአሰራር ስርዓት እንመራለን ማለት ነው። ወደ ስራ መግባት አለብን፣ ጊዜም መጠቀም ስለሚጠይቅ ማለት ነው። ያን ማድረግ ይኖርብናል። ይሄ ደግሞ እንዲሳካ የሁላችን ሚና ትልቅ ነው። ይሳካል የሚል ደግሞ ሙሉ እምነት ይዘን ነው የምንገባው። ደግሞም ይሳካል።